እኔ ይሄን ያስተሳሰብ ነው፣ እንደኔ አስቡ እያልኳችሁ አይደለም። Sorry guys፣ እኔ ይሄን ያስተሳሰብ ነው። ያለፈ ነገር እየደገምኩ አይደለም ማሬ። ዛሬ አዲስ ነገር ተፈጥሮ ነው። ስላለፈ ነገር አይደለም ማወራው የኔ ውድ፣ ለመረጋጋት ሞክሪ እሺ። ስላለፈ ነገር አይደለም ያወራሁት። ቤት ተከራይታ ዛሬ ውጪ ተባለች። እሺ፣ ይቺ ልጅ የሰው ሀገር ሰው ናት። ቤት ተከራይታ ትናንትና ማታ እቃዋን ጭና አምጥታ ዛሬ ውጪ ተባለች። አከራይዋ እኔ ጋ ደወለች። ስላለፈ ነገር እያወራው አይደለም። ሴትዮዋ ውጪ ያለቻት በሰማችው ነገር ነው። ስለዚህ ቅን ሁኑ።
ሰላም ነው። እንዴት አመሻችሁ?
ሰላም፣ እንዴት ነሽ?
አለው። እንትኔን ቪዲዮን አይታችሁ ከሆነ ብዙ ስለ ሰሎያና እባካችሁ ተዋት ብዬ ብዙ ፖስቻለሁ። ማለት ገበያዋ ላይ እየገቡ እየተሳደቡ፣ በብዛት ደግሞ የሚገርመው በብዛት ደግሞ እንደዚህ ታዋቂዎች፣ ታዋቂ ቲክቶከሮች በብዛት ማለት ነው። እኔ ላይ አሁን ገብታችሁ ብታዩ እሷ live ላይ እቃ እየሸጠች እየረበሿት የሚወጡ ምን ያህል ካሁን ካሁን እቃ ያዟትና ካሁን ካሁን ምን አሉኝ እያለች እሷ ራሱ እየተሳቀቀች በቃ እውነት ሁኔታዋን ፊቷን ብታዩት በዛ ሰዓት በጣም ነው የሚጨንቀው። ሁሉም ሰው ሁሉም ጉዱፍ አለበት። ማንም ንጹህ አይደለም።
በእምነት ሃይማኖት እየነካሁ አይደለም። ሃይማኖት እየነካሁ አይደለም። ሃይማኖት ስድስት ልጆች live ገቡ፣ ስድስቱም ገዟት። ሃይማኖት እየነካሁ አይደለም። የኔ ውድ፣ እኔ አምላኬን በጣም
አይ comment አታነቢ።
ቆይ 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 ቲትዬ፣ ይኸውልሽ የፈጠረኝ አምላክ፣ ይሄ ሰማይና ምድርን የዘረጋው አምላክ፣ ጨለማና ብርሃንን በሰዓቱ ሳያዛንፍ የሚያፈራርቀው አምላክ እጁን አሳይቶኛል። እኔ ባልሰራሁት፣ ባልገደልኩት፣ ባላረኩት ነገር ገላለች፣ አብራው ተኝታ አርዳዋለች ተብዬ እስር ቤት ገብቻለሁ። ተሰቃይቻለሁ፣ ተገርፌያለሁ። ባለጌ ተብዬ ምራቅ ተተፍቶብኛል። ምድረ በዳ ላይ ሳኡዲ ውስጥ እሺ፣ ባላረኩት 3 ወር ከ8 ቀን ሙሉ እኔ ላይ ፈራጅ ነበረ የመጣው ሰው ሁሉ። ጠበቃ የለኝ፣ መስካሪ የለኝ፣ የሚናገርልኝ የለ፣ ዘመድ የለኝ፣ የሚተረጉምልኝ የለ፣ ቋንቋ ላቅ ምንም ባላደረግኩት አድርጋለች እየተባልኩኝ ስቀጠቀጥ ነበረ። ከ3 ወር እግዚአብሔር እኮ አላይ ብሎ አይደለም። ከ3 ወር ከ8 ቀን በኋላ ነፃ ነሽ ተብዬ ተፈታሁኝ። ምንም ባላረኩት ግን ስቀጠቀጥ ነበረ። እሺ።
አየሽ፣ ንጽህናሽን ፈጣሪ ሲቆጥርብሽ
በሰዓቱ በቀኑ ይፈርዳል። እሱ እኮ በዙፋኑ
Right time እስኪመጣ ድረስ።
እንደኛ አይደለም እግዚአብሔር። ማንም ላይ እኛ ፈራጅ አይደለንም። ለሙስሊሞች ክብር አለኝ ያልኩት ደግሞ guest የገቡት ስድስቱም የገዟት ሙስሊም እህቶቼ ነበሩ። እኔ ክርስቲያን ነኝ حبيبتي። አየሽ፣ ምንም አልፈሩም። ይሄ ነገር ምን እንዳሏት ታውቂያለሽ? ጸበል ረጭቼበት ነው የምለብሰው፣ እንዲህ አድርጌ ነው የምለብሰው አይባልም፣ አይባልም። ለዛ ነው ስድስቱም የገቡት ሳይሰድቧት ምን ሳይሏት ገዟት። እሺ፣ እንደዛ ነው ያልኩት የኔ ውድ፣ ከተረዳሽኝ። ሳይፈሩ ብታረጊብኝስ ብታረጊብኝስ አላሉ። ገብተው ይሄን አውርጂ፣ ይሄን አውርጂ፣ ይሄን አውርጂ፣ ፌስታል ልክተሽ location ልክ ያለው ገዟት ሄዱ። ለዛ ነው ስድስቱንም ስከታተላቸው ነበር የኔ ውድ። እሺ፣ ለዛ እንጂ ምኑንም ከምኑ አታነካኩት። ለዛ ነው እኔ ክርስቲያን ነኝ ውዴ። እግዚአብሔርን በደንብ አውቀዋለሁ። እግዚአብሔር የረዳኝ ሰው ነኝ እኔ። እግዚአብሔር ያገዘኝ ሰው ነኝ። በዚህ ምድረ በዳ ላይ ማንም ሲፈርድብኝ፣ ማንም እንደ በግ ሲጎትተኝ፣ የራሴ ዜጋ እንኳን እንደው እንደ በግ ነው የሚያርዱሽ ብሎኝ ጥሎኝ ሲሄድ እግዚአብሔር ይታዘብ ነበረ። እግዚአብሔር አለ በዙፋኑ። ቀን ጠብቆ እግዚአብሔር ከ3 ወር ከ8 ቀን ስቃይ በኋላ ስገረፍ እኮ አልሰማ ብሎት እኮ አይደለም። እኔ ለእግዚአብሔር የእንጀራ ልጅ ሆኜ እኮ አይደለም። እኔ የሚፈጠረኝ በአምሳሉ የፈጠረኝ ፍጡሩ ነኝ። ሊያውም social media እንደዚህ በሌለበት፣ ኮሽ ሲል በማይወጣበት ጊዜ ፌስቡክ ብቻ ነበረ። የዛሬ 13 ዓመት፣ የዛሬ 13 ዓመት እናንተ ትምህርት ቤት ትሆናላችሁ። የዛሬ 13 ዓመት ሳውዲ ምድር ሴት ልጅ መኪና በማትነዳ ጊዜ፣ መለስ ዜናዊ እንደሞተ አካባቢ ማለት ነው። ጊዜውን አስቡት። Social media ላይ ማንም ሚና ዛሬማ ኮሽ ሲል እነ መሲ ጋ ምናምን ትሄዳላችሁ። ዛሬማ ያኔ እኔ እህ ብዬ የማወራው አልነበረም ከእግዚአብሔር ከአምላኬ ውጭ።
ከአምላኬ ውጭ ያን ሁሉ ነገር አድርገሻል ተብዬ ስቀጠቀጥ የሰማይ አምላክ እግዚአብሔር ቁጭ ይታዘብ ነበር፣ ያይ ነበር። የኔ ውድሽ 2004 ጽናት፣ 2005 አይደለም። ከዛስ ከ3 ወር ከ8 ቀን ስቃይ በኋላ በቃ አለ እግዚአብሔር። ከዛስ በሰላም ወጣው። ያንን ነገር ስላሳለፍኩኝ የዚህ ልጅ ቁስል ይሰማኛል፣ የዚህ ልጅ ነገር። ስለዚህ ጊዜ ጀግና ነው። ከጊዜ በላይ ደግሞ እኛን ሁሉ የፈጠረን ሰማይ ዙፋኑ የሆነ ፈጣሪ አለ። ሰማይ መቀመጫ የሆነ በእውነት ይታዘባል እሱ ያያል። እና እኛ እንደ ሰው ኃጢአተኞች ነን፣ በደለኞች ነን። አይዞሽ ባትገዟት፣ እኔ ጋር ከምትገዙ ሺቲ ጀምራለች፣ ከእሷ ጋር ግዙ። እኔ ጋር ከምትገዙ ጌታን እኔ ትናንትናም ስል ነበር። እኔ ጋር ከምትገዙ ድሪያ ከምታዙ ሺቲ ለአንድ ሳምንት ከእሷ ጋር ግዙ። አበርቷት። ID ዋ ተበላሽቷል። እየተንከራተቱ ቤት ትናንትና ማታ እኔ ጋር ስንት ሰዓት የተቀመጣችሁት? ሶሊያና ቤት ውስጥ የሚፈልግላቸው ሰው መጥቶ እስኪወስዳቸው ስንት ሰዓት ነው የተቀመጡት? እርቧቸው ስንት ሰዓት ነው የተቀመጡት? አየሽ፣ ይሄ ሰው ሀገር ነው። ሊረዳት የምትችለው በአማርኛ የምትግባባው የሀገር እሷ እኔ ነኝ የምረዳት፣ እኔ ነኝ ልረዳት የምችለው። የሆነ ሀገር ዜጋ ሊረዳት አይችልም። የት ያውቃታል? ከዛስ ቤቱ ተገኘ። በማታ እቃቸውን ጭነው ብር ከፍለው ካለ አንድ ድርሃም እዚህ ሀገር ፍሬ አለ እንዴ? ስራ ትሰራ ምች ልጅ እንደምታዩት ሰው ይገባል፣ አሽፎባት ይወጣል። ያለቻትን ነገር ለቃቅማ ከጓደኞቿ ጋር ሆነ እቃ ጭና እቃቸውን ጭነው መጡ። ሌሊት ላይ በቃ ገባን እኮ ቤታችን አለችኝ። ነፍሴ ደስ አለኝ። በጠዋት ስልክ ተደወለልኝ። በጠዋት ስልክ ተደወለልኝ እና ቤቴን ለቃ ትወጣለች አከራይዋ። ከምን የተነሳ ነው? ከኛ የተነሳ፣ እኛ ባራገብነው ሰዓት። ስለዚህ ሴትየዋን ስንት voice እንደላኩባት በልጄ አልኳት፣ በልጄ በማማዬ ምልልሻለሁ አልኳት። ምንም አታረግሽ። ፈራች ሴትየዋ። አያችሁ ከምን ተነስቶ ምንም እኮ አርጋት አይደለም። ብታዩዋት በአካል ድቅቅ ብላ ምን እንደምትመስል በአካል ያያችኋት ተናገሩ። ድቅቅ ብላ ዛሬ 5,000 ብር ተሰረኩ ሲባል እኮ ሰው ዋይ ዋይ ይላል። የዛሬ ስንት ዓመት ገንዘብ ጠፍቶባታል፣ መልኳ ጠፍቷል፣ ነፍዛለች። ነገ ራሷን ብታጠፋ አይ RIP ምናምን ኡ ልንል በቁሙ ነው መደጋገፍ። ሰው ያጠፋ አጥፍቷል፣ የበደለ በድሏል፣ ይቅር ተባብለን ወደ ስራ። ለአንድ ሳምንት ከኔ ጋር አትግዙ። ከፈለጋችሁ live አልገባም፣ ከእሷ ጋር ግዙ። ሺቲ የምትፈልጉ፣ ድሪያ የምትፈልጉ፣ ቅባት የምትፈልጉ ከእሷ ጋር ግዙ። በዚህ ተባበሩኝ። እግዚአብሔርን ከኔ ጋር አትግዙ።
አዎ ይኸውልሽማ even ባይገዙ እንኳን በቃ መጥፎ ነገር አይናገሩ፣ አይምጡ በቃ ወይም አይግቡ guest ላይ እና የሆነ መጥፎ ነገር አውርተው ሞራል የሚጎዳ ነገር እያወሩ አይውረዱ። በቃ አለመግዛት እኮ መብታቸው ነው። በቃ ለምን ሰው ሁሉም ይሳሳታል። ማንም ንጹህ የለም።
አሁን እሷ እንዲህ ናት እያልኩ አይደለም።
ማንም በየበቱ ንጹህ
እኔ የልቧን የሚያውቀው ኩላሊትና
አዎ ፈጣሪ ይፈርዳል። ፈራጁ እሱ ነው። ለሱ መተው ነው በቃ እና ማበረታታት። በነገርሽ ላይ አሁን ቤት ክራይ ምናምን ስትይ ቤት የምትፈልግ ከሆነ እኔን ታናግረኝ በውስጥና ትምጣ አለኝ አንድ ክፍል።
ወርዳለች፣ አናዬ ወርዳለች። አልፏል። የዛሬ 10 ዓመት ወሬ ነው። አልፏል። ያናስ አልፏል፣ አልፏል። 10 ዓመት ውስጥ እኛ የሰራነው ኃጢአት እኮ ከራስ ፀጉሬ ይበልጣል። እኔ የሰራሁት ኃጢአት ስላላወራው ነው። እኔ እኮ ብዙ ኃጢአት ሰርቻለሁ፣ ግን በእግዚአብሔር ምሕረት ነው የምኖረው። እኔ ንጹህ አይደለሁም። ማንኛችንም ንጹህ አይደለንም፣ ንጹህ አይደለንም። ያናስ አጥፍታለች፣ በድላለች። አልበደለችም አላጠፋችም አይደለም። ንጹህ ናት እኮ ውዴ ዘራፍ እያልኩ አይደለም። እኔ አጥፍታለች። ምድር ላይ ማንም ንጹህ ሰው የለም። በድላለች፣ እኛን ሳይሆን አምላኳንም በድላለች። ግንስ አልፏል። አምላክ ይቅር ካላት እኛ ይቅር ብንላትስ፣ ባንሰድባትስ፣ ክፉ ነገር ባንናገርስ፣ በቃ እኔ እሱን ነው የምለው እንጂ ንጹህ ናት ንጹህ ሰው አትናገሩ እያልኩ አይደለም። ግን እኔ ልፈርድ አልችልም ኃጢአተኛ ስለሆንኩ። በየቀኑ ሰው ማማው፣ የምዋሸው፣ የምሰራው ዝሙት፣ መጥፎ ነገር የማረገው፣ በሰው መጥፎ ማረገው፣ ክፉ ማስበው፣ ሰው ማጣላው ብዙ ነገር ይሆናል። ሰው የምንሳደበው በልባችን የታባቷ የታባቱ የምንለው ኃጢአት እኮ ነው። በእግዚአብሔር ፊት በአምላክ ፊት 5 ሳንቲም የሰጠ ድሃ፣ 500 የሰጠ ሀብታም በአንድ አይነት ነው የሚታይለት። ሰው የገደለው ምን ያደርገው አንድ ነው ኃጢአት። ኃጢአተኛ ኃጢአተኛ ነው።
ስለዚህ እኔ እያልኩ ያለሁት ንጹህ ናት፣ ንጹህ ናት ተዋት እያልኩ ሳይሆን ባለመሳደብ፣ እንደ ሰው፣ ስደት ላይ እንዳለ ሰው፣ እንደ ሴት ደግሞ እንደ ሴት በቃ ባትሰድቧት ደስ ይላል። አትስደቧት፣ ክፉ ነገር አትናገሯት። በቃ ይሄን ነው ልል የምችለው እኔ።
ደግሞ እኮ ይቅርታ ብላለች እና መሲ ጋ እና ብሪጅስቶን ገብታ ይቅርታ ህዝቡን ይቅርታ ብያለው፣ የኔና የእሱ ግን በቤተ ክርስቲያን በአባቶች ይፈታ ብላለች።
እሱን ይጨርሱ።
ፈጣሪ ነው ፍርዱን የሚሰጠው፣ አያገባንም።
ሶሊያናዬ እሱን ትጨርሳላችሁ። እኔ ስለ እሱ መነካካት አልፈልግም፣ አይመለከተኝም። እኔ የምለው አሁን ባላት ህይወት ግን እባካችሁ በተለይ ሽቲ መግዛት የምትፈልጉ ሰዎች ለአንድ ሳምንት ከኔ ጋር አትግዙ፣ ከእሷ ጋር ግዙ። ጀምራለች ስራ፣ ከእሷ ጋር ግዙ፣ አበርቷት። ገንዘብ ስጡኝ አይደለም ያለችው፣ እርዱኝ አስጠጉኝ አይደለም፣ ልስራ ነው በቃ ልስራ ያለ ትስራ። እሺ ይሄ
የማይገዙ ከሆነም ደግሞ መጥፎ ነገር አይናገሩ። ሌላው ሶሊያና አይዞሽ፣ ፈጣሪ እንግዲህ የልብን አዋቂ ነው፣ እሱ ይረዳሻል። እውነቱን ደግሞ ፈጣሪ ነው ፈራጅ፣ እኛ አይደለንም። እኛም ኃጢአተኞች
ነን። ነገር ይጨርሱ፣ ምንም ችግር የለውም። እንደ እራሳቸው ይጨርሱ። አሁን ባላት ነገር እዚህ ሀገር bill አለ፣ ክፍያ አለ። ያናስ ቂጣ መብያ ይቸግራል። ቂጣ መብያ እኔ ትናንት ያሳለፍኩት ስናገር አልሰማችሁም? ቂጣ ቂጣ መብላት ይቸግራል። እሺ እና ሰላምዬ ምንም እያልናት አይደለም የኔ ውድ። አሁን ያወራነው ይሄን ነገር በተከራየችው ቤት ኪራይ በዛ ዙሪያ ነው እንጂ ልናነሳ ፈልገን አይደለም። ከልጁ ጋር ያላትን ነገር በቤተ ክርስቲያን የሚጨርሱ፣ በሚተዋወቁበት መንገድ ይጨርሱ። እኛ ስለሷ እያወራን አይደለም። ግን ትናንትና በቤቱ ጉዳይ ምናምን ስለተሰማኝ ነው። ዛሬም ደግሞ ስረበሽ አልኩት ስራ ያልሰራሁት ሴትዮዋ ስትደውልብኝ ስወጣ voice ስመልስ በዛ ምክንያት ነው እንጂ እዛ ነገር ውስጥ የመግባት ፈልግ እሱ ተረስቷል። 15 ቀን ምናምን አልፎታል። በርትታ ስራ እየሰራች ነው። እኔ ጋር ሽቲ መግዛት የምትፈልጉ ሰዎች እሷ ጋር ግዟት፣ አበርቷት። ሁለትም ሽቲ ሰባትም ሽቲ ምንም ግዟት። ባትገዙ አይዞሽ በርቺ ምናምን በሏት። በቃ መዳም ቤት ትግባ የምትሉ ደግሞ ታገግም። አቅል ያስፈልጋል እኮ ማዳም ቤት ሻይ አፍልታ እኮ ብርጭቆ ልትፈልግ እኮ ትችላለች እኮ፣ ቀኑን ሙሉ ዞሮባታል እኮ እንዴ።
የራሷ ነገር እያላት ለምን ከመዳም ቤት ትገባለች?
ሀሳብ ለሚሰጡ ሰዎች
ብታግዟት ባትሳደቡ ጥሩ ነው። ያላትን እቃ በመግዛት ብታበረታቷት ትለወጣለች። ለምን
እኔ የምለው ይሄንን ነው። ሴትዮዋም እግዚአብሔር ይስጣት፣ በደንብ አወራዋት። እግዚአብሔርን ሴትዮዋን አወራዋት። የኔ እህት እያልኩ አላውቃትም፣ አታውቀኝም። በቃ በቃ ይቀመጡ አለች። ያየሽ ይቀመጡ፣ ልቧ ተመለሰ። ብዙ ነገር ደርሶብኛል አለች ሴትዮዋ። በቃ ፈራች። በቃ ይሄ እንግዲህ ከተራገመ ወሬ እና ሴትዮዋም አሁን ተረጋግታ ይቀመጡ ብላለች። ሶሊያናዬ ተቀመጡ፣ አይታችሁ አንቺም ስትሻሻይ ስታገግሚ ከዚህ እንትን ስትወጪ ወደ መልካም ነገር ስትገቢ ስራሽም ሲሻሻል መርጠሽ ደግሞ ሌላ ቦታ ደግሞ ትገቢያለሽ። እስከዛ ደግሞ አምላክ ያግዝሻል። እለት እለት ግን እየተንበረከክሽ ይቅር በለኝ በይ አምላክሽን። እለት እለት እየተንበረከክሽ ከአምላክሽ ጋር ተራረቂ። ሰው የት ያውቃልብሽን? የት ያያልብሽን? አምላክ ይመረምርሻል። እየተንበረከክሽ ከአምላክሽ ጋር ታረቂ። ዋና ከአምላክ ጋር by the way ከአምላክሽ ጋር ስትጠጋጊ ሞገስ ይኖርሻል፣ grace ይኖርሻል። የሰው ልብ ይከፈትልሻል። የእውነቴን ነው የምልሽ። አንዳንድ ሰው ምንም ሳያደርግ እኮ ይፈራል። ሞገስ ይኖረዋል። ከአምላክ ጋር የተጣበቀ ሰው ነው። ከአምላክሽ ጋር ጥብቅ በይ። ይሄ ቡርቲ ቡርቲ ኮተት ምናምን ተይና ከአምላክሽ ጋር ከፈጣሪሽ ጋር ጥብቅ በይ። ጸልይ፣ ስገጂ፣ ጹሚ። በቃ ራሱ እግዚአብሔር መስመር ውስጥ ያርጎ ያስገባሻል። የኔ ውድ እኔ ይሄን ነው ልልሽ የምችለው። በቃ ይሄን ነው ልልሽ የምችለው። እግዚአብሔር ያከበረውን ማንም አይንቅም።
እኔ ልውጣ።
እሺ።
በርቺ ሶልዬ፣ መዝሙረ ዳዊት አንብቢ። ብዙ መዝሙረ ዳዊት አለ። እሱን እየመረጥሽ ጸሎት አድርጊ፣ ወደ ጌታሽ ተመለሽ። ማንም ሰው እንትን አይደለም፣ ሁላችንም ኃጢአተኞች ነን። ፈጣሪ ነው ሁሉንም የሚያውቀው። እሺ እኔ ውድ ዋና በርቺ። ሴት እህቶቻችን ደግሞ አግዟት። በቃ tap tap ማድረግ፣ እኔ አሁን ሳውዲ ነኝ፣ አታውቀኝም። ገብቼ tap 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 አድርግላታለሁ። ይገርምሻል። ሳውዲ ነኝ፣ መግዛት አልችልም፣ ግን እየገባው tap tap አድርግላታለሁ።
ቀጥ አበበች አስገብኝ አስገብኝ ብለሽ ነበር። ሀሳብ ስጭና ሌላ የሚገቡ ሰዎች ካሉ ይግቡ። ከአምላኳ ጋር የተጣበቀች የሰው ልብ ያራራላታል። አምላክ።
እንዴት አመሻችሁ?
ሰላም፣ እንዴት ነሽ? ቆይ ሶሊያና እንዳትወጪ።
ሶሊዬ ወጣሽ? ሶሊዬ በጣም በተደጋጋሚ ብዙ ጊዜ እኔ መጀመሪያ ከምስጋና ነው የምጀምረው እህቴ። አንዳንድ ጊዜ ከመልካም ነገር ብንጀምር መልካም ነው። እግዚአብሔር ያክብርሽ የኔ ቆንጆ። ስለ እውነት ነው የምልሽ። እኔ ለመጀመሪያ ጊዜ እዚህ ቲክቶክ ላይ በጣም ረጅም ጊዜ የሰማሁት ታሪክ የሶሊያና እና የፍቅር ታሪክ ነው። ምን እንደምልሽ አላቅም። በጣም የደማሁበት ታሪክ ነው። ተመሳሳይ ነገር በእኔ ስለደረሰ ነው። Anyways ግን thank you ከእህትሽ ጎን ስለሆንሽ ስለረዳሻት፣ እግዚአብሔር ይርዳሽ።
እኔ ምንም አልረዳኋትም እንድታውቁ የምፈልገው።
የኔ ቆንጆ ግድ የለሽም ተይው፣ እርዳታ ከብዙ ነው፣ ከብዙ ነው የኔ ቆንጆ። ቢያንስ የሰው ህመም ሲሰማሽ ከዚህ በላይ እርዳታ የለም። እውነት ለመናገር ሶሊዬ በርቺ የኔ ቆንጆ፣ አንቺ ጀግና ነሽ። አንቺ በጣም ጠንካራ ሴት ነሽ። ምንም አንድ ነገር ልነግርሽ የምፈልገው እግዚአብሔር ጊዜ ያለው የራሱን ስራ የሚሰራበት፣ ማንም ሰው ከስህተት አርፎ አያውቅም። በየደቂቃው ግን እግዚአብሔር ሸፍኖን በምህረቱ ነው የቆምነው። መናገር የምፈልገው ግን በጣም የማዝነው እዚህ ቲክቶክ ላይ ያላችሁ ሴት እህቶቻችን ወይ አምላካችሁን ፍሩ። በጣም ነውር ነው። በተለይ እዚህ አረብ ሀገር ያለን እህቶች ወይ ወልደን ወልደን ልጆቻችን ጥለን የመጣንን ወይም ደግሞ ህይወትን ገና ያላየን ሰዎች ነን አብዛኛዎቻችን። ነገ ሴት ልጅ ልንወልድ እንችላለን። በእያንዳንዳችን ህይወት ውስጥ በእያንዳንዳችን የእህቶቻችን እንባ ጀርባ ብዙ መሰሪ ወንዶች አሉ። ልነግራችሁ የምፈልገው ሶሊያና ስለወጣች ነው ዛሬ። እውነት ቱፎዞ አያስፈልገውም። በነገራችን ላይ
ያለፈው ነገር አበበችዬ እንደው በጣም ከይቅርታ ጋር የኔ ውድ፣ በጣም ከይቅርታ ጋር፣ በጣም ከይቅርታ ጋር bother ላድርግሽ ፈልጌ ሳይሆን ያለፈውን ነገር አናንሳ። አሁን አበበችዬ እኛ እሷን ማበርታት ነው የምንፈልገው። እሱ ያለፈው ነገር በቃ ትታው መታለች። 15 ቀን አልፎታል፣ ረስተናል። ይቅር መባባል ከዚህ ይጀምራል። ይቅር መባባል መርሳት፣ ነገርን ከመርሳት እና ይቅር ተባብለን ቁስሏን አንቆሰቁስን ማበርታት ነው። እኔ አሁን እሷን የምፈልገው ማበርታት። እኔ ውስጤ ዛሬ እንዴት እንደተሰፈሰፈ እኮ ወይኔ ጉዴ ፈላ፣ እንዴት እንደሆንኩኝ በቃ ብክንክን አሉ እኮ። ሶስት ናቸው ደግሞ አብረዋት ያሉ ሁለት ልጆች አሉ። የእውነት ነብሰ ቀጭን ናቸው ደግሞ ሶስቱ፣ ነብሳቸው ቅጥን ያለ ሲያሳዝኑ። እና የኔ ውድ ያለፈውን ነገር አናንሳ።
Thank you። እሺ፣ በእርግጥ ያ እንትን ነው፣ እውነት ለመናገር አንቺ ጋር ገብቼም እንደዚህ አይነት ነገር ውስጥ መናገርም አይጠበቅብኝም። Because ነገር ሌላ ነገር እንደሚመጣ ስለማቅ ነው ስለሚመነዘር። Fine, thank you ሶሊዬ፣ በርቺ በርቺ። እግዚአብሔር ከአንቺ ጋር ነው። ይሄ ቀን ያልፋል። በጣም በእርግጠኝነት አልፎ የምታመሰግኛቸው ሰዎች በጣም ብዙ መልካም እህቶች አሉሽ አሉ ከጎንሽ፣ በጣም መልካም ወንድሞች አሉሽ። ፈራጅ እግዚአብሔር ነው። ከሰዎች አንዳችም ነገር እንዳትጠብቂ እባካችሁ። ከዚህ የምትሰሙ እህቶች በሴት ላይ አፍ አይከፈትም። በጣም ነውር ነው። በቃ እረፉ፣ ትስራበት። ሶሊያና ከእናንተ እጅግ በጣም የጠነከረች ጎበዝ ሴት ነች። ተዋት። በቃ ይህን ነው ልላችሁ የምፈልገው። እኔ በጣም ከብዙ እህቶቻችን ጋር በውስጥ እየገባው በ voice ሁሉ ነው የምናገረው፣ በጣም shock ስለሚያደርግ ማለት ነው። በተለይ ሴት ሆነ እና ተዋት፣ በቃ ተዋት፣ ትስራበት ሲሆን አይዞሽ፣ በቃ አይዞሽ መባል ነው ያለባት። ማንም ከስህተት እንትን ብሎ አያውቅም፣ ተለይቶ አያውቅም እንዳልኳችሁ። እህቴ ግን አንቺ ክበር የለኝ። በጣም ነው ስለ እውነት በጣም ነው ያከበርኩሽ። እግዚአብሔር ያክብርሽ። ሶሊዬ በርች፣ በቃ።
እግዚአብሔር ያበርታት። እኛ ይሄን ነው ማለት የምንፈልገው። እየመጣችሁ የምትሳደቡ ሰዎች ደግሞ እግዚአብሔር ወደ ልባችሁ ይመልሳችሁ። እግዚአብሔር በእናንተ ላይ እንደዚህ አይነት ነገር አያምጣባችሁ። እግዚአብሔር ታሪካችሁን ግልብጥብጥ አያርገው። በሰላም ኑሩ የምትሳደቡ ሰዎች እሺ። እና
ሰው ማለት ኑሮ ሳይጨርስ አይመጻደቅም። ምንም መመጻደቅ እኮ ያስፈልጋል።
የምትሳደቡ ሰዎች ልቦና ይስጣችሁ። እግዚአብሔር በደንብ ያረጋጋችሁ። እግዚአብሔር ወዳችሁ አይደለም፣ እኔ አልፈርድም። እግዚአብሔር እርግት ያርጋችሁ። እግዚአብሔር ያረጋጋችሁ። አሁን እኛ ዘራፍ ከሷ እንደዚህ እያልን አይደለም። እኛ ነገሩን ረስታ ወደ ማንነቷ እንድትመለስ ስራ ሰርታ ጠንክራ በርትታ። አንድ ነገር ልንገራችሁ፣ ልጅ አላት።
ልጅ አለሽ አይደል? ሶሊያና ልጅ አላት። እሷ ካልሰራች ይጎዳል።
አለኝ አለኝ።
አዎ ልጅ አላት።
አለኝ ሳይሆን አሉኝ።
ልጆች አሏት። እሺ እኔ ወልጃለሁ። ያናስ እኔ አንድ ነገር ከሆንኩ ልጆቼ ብዙ የለመዱት ነገር አለ። ልጆቼ ስቂት ነው የሚሉብኝ። የወለደ ሰው በወለደ አይጨክንም፣ ያልወለዳችሁም አትጨክኑ። እና እኔ ምንም አልረዳዋትም። እኔ ቤት እንድታገኝ የሆነውን ነገር ተሯሯጥኩ። በተረፈ ምንም አልረዳዋትም። የመጀመሪያ ቀን ገብቼ ቤቷ እኔ ከአንቺ ጋር ነኝ አልኳት። እንደውም ብዙ ልጆች የሚል emoji ስትልኩ እኔ ከአንቺ ጋር ነኝ አልኳት። መብቴ ነው፣
መብትሽ ነው።
ዝሙተኛዋን ሴት አሁን ልሰብካችሁ ምናምን አይደለም። ዝሙት የሰራቸውን ሴት እየወገሩ ኢየሱስ ክርስቶስ ጋር እየቀጠቀጡ አመጧት አመጧት፣ አምላኳ ጋር አመጧት፣ ሊያስፈርዱባት ሊያስፈርዱባት። ከዛ ምን አላቸው ኢየሱስ ክርስቶስ? ከእናንተ መካከል ኃጢአት የሌለባት ወግሮ ይግደላት ሲል የዘሞተችው ከነሱ ጋር ነው። ብቻዋን አይደለም የዘሞተችው፣ የዘሞተችው እየቀጠቀጡ ካመጧት ወንበዴዎች ጋር ነው። እራሳቸውን ሲያዩ ኃጢአተኞች ናቸው። ሁሉም ድንጋያቸውን እየጣሉ ተበታተኑ። እና ውዶቼ እኔ እሷን ድንጋይ አንስቼ ልወግራት አልችልም፣ ልፈርድባት አልችልም። ይሄ የኔ አስተሳሰብ ነው። በእኔ አይምሮ ማንም እንዲያስብ አልፈልግም። በየራሴ አስተሳሰብ ነው። በጣም ወዳታለሁ፣ በጣም አከብራታለሁ። የስራ ሰው ናት። መልኳ ጠፍቷል፣ ጊዜዋ ሄዶባታል። እዚህ ሀገር ስንት ዓመቷ ነው ሶሊያና ከመጣች ታውቃላችሁ? እዚህ ሀገር ስንት ዓመቷ ነው ኢትዮጵያ ሶሊያና ከመጣች? እናንተ ትምህርት ቤት ሆናችሁ ይሆናል የመጣችው። ዜሮ ናት ዛሬ ዜሮ። ይሄ ሁሉ በራሷም ጥፋት፣ በጊዜ ምክንያት፣ በአንዳንድ ነገር ምክንያት ነው። እኔ አሁን የምለው አይዞሽ እንበላት፣ that's it፣ ሌላ ነገር አይደለም። በቃ አይዞሽ ነው።
Thank you የኔ ቆንጆ፣ በጣም ነው።
አዎ ፈጣሪ ሊያነሳ ነው። ይሄ ሁሉ መከራም የሚያመጣው ፈጣሪ ሊያነሳ ነው። ስለዚህ መበርታት ነው። አመሰግናለሁ የኔ ቆንጆ። Anytime ከፈለገችን ቤት ታናግረኝ። ያው ሁሌም live ላይ ይገባለሁኝ፣ አያታለሁኝ። እንዲሁም ሲሳደቡ ምናምን record አድርጌ ፔጄ ላይ ያደርጋለሁ። ለምን ሌሎቹ ተምረው at least ባይገዙ አይግቡ። በቃ ከገቡም ደግሞ አይሳደቡ።
አዳሜ እኮ እንወድሻለን እንወድሻለን በጣም ነው የምወድሽ የምትሉኝ ሰዎች፣ እኔም እኮ አንድ ነገር በጣም እኮ ልዘቀዝቁኝ
አይቀርም።
ልዘቀዝቁኝ።
እና ለሁላችንም ልቦና ይስጠን፣ እናበረታታት። ሶሊያና አይዞሽ፣ እንደዚህ ብዙ ድንጋዮች ሲወረወሩ አንዱ ድንጋይ ለበጎ ስለሆነ በርቺ። Anytime ምንም ችግር የለውም። Okay። እና የፈለግሽውን ነገር በውስጥ አውሪኝ። እኔም live ሽ ላይ እመጣለሁኝ።
Ready ነኝ። ትጥቄን አሟልቼ ነው የምጠብቀው። እኔ በደህና ጊዜ መሳሪያ ገዝቻለሁ። ዝም አልላችሁ። ግንባር ግንባራችሁን ነው የምላችሁ እየመጣሁ እና ደግሞ
ይሄ ሚዲያውን እኮ ለመልካም ነገር ብንጠቀምበት እኮ ሁላችንም እኮ የትም እንደርሳለን።
ቀልዱ ቀልድ ነው። ምናበረታታት ምንም አይወሰድብንም። ይቅር ብንላት ከኛ ላይ ምንም አይወሰድም። እንደውም ይቅር እንባላለን። ይቅር ያለ ይቅር ይባላል። ይቅር ያለ ይቅር ይባላል። ትህትና መልካም ነገር ነው። መልካም መሆን መልካም ነገር ነው። አይከፈልበትም። ከላያችን ላይ ምንም የሚወሰድ ነገር የለም። ስለዚህ ጭክን በሉና ምንም ይሄ ምንም ወዲህ ወዲያ ማለት አያስፈልገውም። ይቅር ያለ ይቅር ይባላል። ይቅር ያለ
Thank you የኔ ቆንጆ፣ ደህና ደሩ፣ bye።
ደህና ደሪ እሺ ውዴ።
ሜርሲዬ thank you የኔ እናት፣ በጣም እግዚአብሔር ያክብርሽ። ደግሜ የምለው እግዚአብሔር ያክብርሽ ነው። ሌላ ምንም ልልሽ አልችልም። በቃ የሰው መለኪያው የእህቱ ወይም የወንድሙ ህመም ለእሱ ህመም ሲሆን ነው። ያን አይቼብሻለሁ። እግዚአብሔር ስለ እውነት ነው የምልሽ፣ ከምሬ ነው የምልሽ። ማርያምን እኔ እንትን እያልኩ አይደለም። በቃ አንድ ሰው የሌላ ሰው ህመም የእሱ ህመም ሆኖ ሲሰማው ያ ነው የሰው ልጅ መለኪያው። እና በጣም እግዚአብሔር ያክብርሽ። እግዚአብሔር በእውነት ከእሷ ጋር እንደቆምሽ እግዚአብሔር ከአንቺ ጋር ይቁም በስራዎችሽ፣ በነገሮችሽ ሁሉ።
እግዚአብሔር መላእክቶቹ ላክላትና ያበርታት። እንደው
ትበረታለች። ሶል የጠንካራ ልጅ ናት፣ ትበረታለች። ይሄ ቀን ያልፋል። አልፈሽ ተሻግረሹ ደግሞ ለአምላክሽ ምስጋና ታቀርቢያለሽ። አንቺ አመስጋኝ ነሽ የኔ ቆንጆ፣ በርቺ። እንደዚህ አንገትሽን እጅ እንዳትሰጪ።
ኧረ እጅ መስጠት የለም አሁንማ።
እጅ ከሰጠሽ ዓለም እንደዚህ ናት።
እየጎበዘች
በቃ
ወንድም አይደለም አንቺ ሴትዮ፣ የምን ወንድም? እኔ ወንድም የለኝም። ስድስታችንም ሴት ሆነ የለኝም ወንድም።
እና የኔ ቆንጆ ሜርሲ thank you ማ።
በቃ በራሴ page የልቤ የራሴን ነገር እናገራለሁ።
እናመሰግናለን አበበችዬ
እሺ የእኔ እናት፣ እሺ።
እናመሰግናለን። ተባረክ።
እግዜር ያክብርልኝ።
ያክብርልኝ። በጣም ነው የማመሰግነው። ክበሩልኝ። ብዙ ሰው አግኝቼበታለሁ። ጥሩ እህቶች አፍርቼበታለሁ። ጥሩ ወንድሞች አፍርቼበታለሁ። ምናልባት ለበጎም ይሆናል ብዬ አስባለሁ እና ክበሩልኝ። አመሰግናለሁ።
ዛሬ አለቀሰች፣ እግዚአብሔርን ዛሬ አለቀሰች። እናንተ አለቀሰች፣ ዛሬ ድፍት ብላ አለቀሰች። በቃ አለቀሰች። እግዚአብሔርን ይጨንቃል እኮ አንዳንዴ ግራ ቀኙን ስታዩ። አዎ አንዳንዴ ሊነጋ ሲል ነው እኮ ጨለማው ግግም የሚለው፣ ሊነጋ ሲል ነው ድቅድቅ ያለ ጨለማ። አሁን በዚህ ሰዓትማ መብራቱ የከተማ መብራት ምኑ ያብረቀርቃል። ሊነጋ ሲል ሰው ይተኛል፣ መብራት ይጠፋል፣ የከተማ መብራቶች ምናምን ይጠፋሉ። ሊነጋጋ ሲል ድቅድቅ ያለ ጨለማ ይሆናል እና የመጣው ጨለማ ሊነጋ ስለሆነ እኔ ውድ ታሪክሽ ይሄን ቃል እገባልሻለሁ። 2 ወር ባልሞላ ጊዜ ውስጥ እግዚአብሔር ያነሳሻል። ዋናው እኔ የምነግርሽ ነገር ከአምላክሽ ጋር ጥብቅ፣ ከሰው ላይ ዓይንሽን አንሺና ተንበርከኪ፣ ጸልይ፣ ጹሚ። በቃ ይሄን ብቻ ነው የምልሽ የኔ ውድ። ከአምላክሽ ጋር ከተስማማሽ እግዚአብሔር የከበረውን ማንም አይነቀንቀውም። እግዚአብሔር አንዴ እንደተከለውን ማንም ማንም እንዳይነቀንቀውም እና ሊነጋ ሲል ይጨልማል። የኔ ውድ ሊነጋልሽ ነው ሶሊያና፣ ይችን ምክንያት አድርጎ ሊነጋልሽ።
መርሲ አመሰግናለሁ። ክበሩልኝ።
እና ነገ location ላኪልኝ እመጣለሁ። እሺ።
መልካም እሺ።
ቡና አፍልታችሁ ምናምን ጠብቁኝ። ከፈለጋችሁ ቡና ይዤ እመጣለሁ። ስንቄን አሟልቼ እመጣለሁ።
አይሰማም ድምጤ?
ይሰማል። ማዳም ሀና እንዴት ነሽ? ነጋሽ?
ኧረ አይደለሁም፣ እኔ አይደለሁም፣ ራሄል መሰለችኝ። ለማንኛውም ሰላም ብያለሁ። ስለ አስተያየትሽ ደግሞ በጣም እግዚአብሔር አምላክ አንደበትሽን አይቀይርብሽ፣ እሷንም እግዚአብሔር አምላክ ያበርታት። ያው የእኛ ነገር ምንም በጣም ያሳዝናል። እኔም ብዙ ጊዜ አያቸዋለሁኝ ሰው ለፍቶ ለፍቶ እንደዛ ሲያደርጉ በጣም እኔ ራሱ ውስጤ ቅጥል ይላል። በጣም በተደጋጋሚ ከታች ሆኜ ሳያቸው በጣም ነው እንትን የሚሉት። ግን እመቤቴ በቃ እነሱንም አንደበታቸውን ይዝጋላቸው። በቃ ክፉ እንዳይጽፉ።
የኔ ውድ ማንም አይዘጋ፣ ማንም አይዘጋ።
አይ በቃ ክፉ እንዳይናገሩ እንደው አንደበታቸውን ይግዛላቸው፣ ክፉ እንዳይጽፉ እንደው እሱ ማስተዋል ይስጣቸው። ገባሽ? መቼም የትም አንሄድም። ይሄ ሀገር እኮ አያኮራም፣ የሰው ሀገር ነው። ዛሬ ተከንስለሽ ብትሄጂ በአንድ ሰከንድ ይሄን ሀገር የምታጭው ነው። እግዚአብሔር አምላክ ልብ ይስጠን። እኔ ማርያምን በጣም ነው ሁላችንም ሰርተን መጠቀም ስንችል ያው ምን ይመጣብኛል ብለሽ ሳትዩ ነገሮች ይበላሹብኛል ብላ ሳትለው እሷም ይሄንን ልትናገር የቻለችው መቼም ይሄ ሁላ ነገር ይመጣብኛል ብላ አይደለም። ስለዚህ እንደው እግዚአብሔር አምላክ እነሱም ይቅር ብለው እሷን ብትሰራ ትተዋት እና እንደው እግዚአብሔር አዎ ፈጣሪ ይቅር ባይ ነው፣ እንደ ሰው አይደለም። እኛ ማነን ሲጀመር ከራሳችን በላይ ይሆናል እኮ የኛ ኃጢአት። ያው ስለምንሸፋፈን እዚህ ቲክቶክ ላይ ስንመጣ ወይ ፎቶችን አናረግም ወይ ጉዳጉዳችን አይጻፍ ፊታችን ላይ። ለዛ ለዛ ብለን እንደው ስለፈጠራችሁ በመብርሃን እንደው ሁላችሁ ይቅር በሏት። እኔ
ጻፉ በእናታችሁ። እኔ በጣም ነው የምወዳት። እኔ በጣም ነው የምወዳት። እህቴ ናት። ሰው ሀገር
ኢትዮጵያዊ ልጅሽ ናት።
ሰፈሬ ልጅ አይደለች። አላውቅም። ስንት ቀኔ ነው ሶሊያና ካየሁሽ?
በምንም በቃ በምንም ሰው የምትወጂው እኮ በቃ በግዴታ የሀገርሽ ልጅ ስለሆነች ኢትዮጵያዊ ናት። በቃ እንደ ዛሬው ሳንቆይ እኮ ማለት ነው። በፊት እኮ ጠይም ሰው ስናይ የምናከነፍፍበት አበሻ መስሎን ለመናገር የምንሮጥበት እኮ ነበረ። ግን ዛሬ ተቀየረና እየተገፋፋ እንሄዱ መጣ እንጂ ግን ያንንም ሆነው እህታችን ናት። ያው እና የሰው ክፉ የሰው ላይ ሰው ችግር ላይ ቢወድቅ ምንም አናገኝም እና እህታችሁ ናት፣ ይቅር በሏት። እግዚአብሔር አምላክ እሷንም ጠንክሪ በርቺ፣ እመቤቴ ብርታቱን ትስጥሽ። አይዞሽ እህቴ፣ በቃ ሰላም አምሹልኝ።
እሺ ማሪ፣
እግዚአብሔር ይስጥሽ።
ተመስገን።
ቀጥይ ማሪ።
ሶሊያና፣ ስላየሁሽ በጣም ደስ ብሎኛል። አይዞሽ የኔ ቆንጆ። እሺ፣ ሁላችንም በህይወታችን ውስጥ ብዙ ፈተና መከራ እናልፋለን። ድጋሜ ደግሞ እግዚአብሔር አምላክ የልጅ እናት ስትሆኚ ያዘጋጅልሻል። በሰው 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 ለምን ህፃናቶች ስላሉ ከአንቺ ጋር ሰው ብዙ ነገር ሊልሽ ይችላል፣ ብዙ ነገር ሊያወራ ይችላል። እነሱም ስላልተጋለጡ ነው እንጂ ሁሉም ሰው የራሱ የሆነ መጥፎ ኃጢአት ይሰራዋል ብዙ ነገር ማለት ነው። ስለዚህ አታልቅሺ፣ ጤናሽን ጠብቂ፣ አትበሳጪ። ነገም ሌላ ቀን ነው። ይህ ቀን ካለፈ በኋላ ለምን አለቀስኩ ብለሽ ትጸጸቻለሽ። እሺ፣ ስታለቅሺ ዓይንሽ ይጠፋል፣ ብዙ ነገርሽ ውበትሽ ይበላሻል። ሴት ልጅ ነሽ፣ ራስሽን መጠበቅ አለብሽ። ነገሮች ሁሉ እግዚአብሔር አንተ አምጥተከዋል፣ አንተ አርቅልኝ፣ የሰው አፍን አንተ ዝጋልኝ ብለሽ ጸሎት አድርጊ። ማንም ሰው ምንም አያደርግልሽም።
ባያችኋት አይኗ ክስም ብሎ እግዚአብሔርን።
አዎ፣ አይን ደግሞ በጣም ከባድ ነው። ማለት ነገ ጠዋት አይን ሲኖርሽ ወደዛ ወደዛ ብለሽ ሰርተሽ ትበያለሽ። አይንሽ ከጠፋ ግን ችግር ነው። ማልቀስ ደግሞ መጥፎ ነው። ራስ ምታት ያመጣል፣ አይንሽ እንትን ይላል። ስለዚህ ራስሽን ጠብቂ። ሰዎች ብዙ ነገር ሊሉሽ ይችላሉ። አንቺ ግን እኔ በቃ ነገ ጠዋት ይህንን አደርጋለሁ፣ ስንት ዓመት ቆየሁ አትበይ። እድለኛ ነሽ፣ ልጅ ያለሽ። ሰው ተንከራቶ 25 ዓመት 20 ዓመት በስደት ቆይተው ኩላሊታቸው fail አድርጎ ልጅ ሳይወልዱ ነገራቸው ተበላሽቶ አገር የሚገቡ በጣም ብዙ ሴቶች አሉ። እኔ ከዚህ በፊት ዱባይ ነበርኩኝ፣ ግን እግዚአብሔር ነገሮችን ያስተካክልሻል። ስለዚህ ማንንም አትስሚ። በቃ ወዳጄን አቅርብልኝ፣ ጠላቴን አርቅልኝ፣ አምላኬ ወይ እኔ ወገን ዘመድ የለኝም፣ ስደት ላይ ነው ያለሁት፣ አንተ ከጎኔ ሁን በቃ ብለሽ እግዚአብሔርን ብቻ መለመን ነው እንጂ ማንም መጥቶ ቢናገርሽ ሰው እኮ ምንም ሳንላቸው ራሱ እየሳቅሽ እየዘፈንሽ ስለተጫወትሽ መጥፎ comment መጻፍ የሀበሻ ባህል ነው። በቃ እኔ አንዳንዴ ከየት ነው የመጣ ነው ነው የምለው። ምክንያቱም ሰውን ካልተመቸው ማለፍ እኮ ይቻላል አይደለ? ግን መሳደብ፣ መጥፎ ነገር መጻፍ መጥፎ የሆነ አስተዳደጋቸውን ነው የሚያሳየው። ጥሩ የሚሰጥሽን thank you ትያለሽ፣ መጥፎ የሚጽፍልሽን ደግሞ አትቀበዩ። እነሱ እንደዛ ስላሉሽ አንቺ ነሽ ማለት አይደለም። እግዚአብሔር ደግሞ የሚወደውን ይፈትናል። አይዞሽ እሺ።
እየመከርናት አይደለም፣ አብረንሽ ነን እያልናት ነው። እየመከርናት አይደለም፣ አብረንሽ ነው፣ አይዞሽ በርቺ እያልናት ነው። በርቺ በርቺ፣ ምክር ማለት በርቺ እያልናት ነው። በርቺ በቃ እኔ
Psychiatrist አሁን ያለችበት ቦታ ላይ psychiatrist ለመውሰድ ሰው ገንዘብ ያስፈልገዋል። ብዙ ነገር አለ። መጀመሪያ ራሱ energy መውሰድ
አንድ ብር የላትም የላትም። ጭርምትምት አይኗን ባያችሁት በማልቀስ አንድ ብር የላት፣ ስቃይ ላይ ያለችው እግዚአብሔር ስላበረታት ነው የቆመችው። እና እየመከርናት አይደለም። እኛ ከማን በልጠን ነው ምን መክራት? እኔ ከእሷ ያነስኩ ነኝ፣ ልመክራት አልችልም። ህይወት ብዙ አስተምሯታል። የምትመከር አይደለችም። የልጅ እናት ናት፣ ትልቅ ሰው ናት። ህይወት ብዙ አስተምሯታል። ስደትን ታውቃለች። ረዥም ዓመት ዱባይ ተቀምጣለች። አልመክራትም። እኛ እኔ የምለው አይዞሽ፣ እኔ ከአንቺ ጋር ነኝ፣ እናንተም እኔ ከአንቺ ጋር ነኝ በቃ እንጂ እንዲህ ብታረጊ እንዲህ ብታረጊ ስራሽ እንዲህ ብትሰሪ እያለን እየመከርናት አይደለም። እኔ አብሬሽ ነኝ ነው የምላት፣ አብሬሽ ነኝ።
እና ሜርሲዬ በጣም አመሰግናለሁ። ተባረኪ አንቺም። እሺ፣ ሀሳብሽ አይቀይርብሽ።
አሜን። እሺ መሰረት።
ወይ እህት አለም፣ እኔ የምኖረው ሳውዲ አረቢያ ነው። እግዚአብሔርን ከሰማሁበት ቀን ጀምሬ የደም እንባ ያለቀስኩት እኔ ነኝ ከሷ ይልቅ። እኔ ዘብር ነው ማገሬ ማለት ነው። እግዚአብሔር ምስክር የዘብሩ እውነት ይችል እውነቱን አውጣና ብዬ ያለቀስኩበት ቀን አለ። ክርስቶስን ለ3 ቀን እንደሱ አድርጌ እውነቱን ካላወጣ ዘብር ላይ ዳኛ ተብለህ አልተቀመጥክም ብዬዋለሁ።
እሄዳለሁ አለች ይዛል። እኔ ready ስትሆኚ ሶሊያና እኔ አንድ one way የሚችለኝ ሰው ራሱ ብላለች። ዘብር ገብርኤል መሄድ እፈልጋለሁ ብላለች። እኔ በውስጥ አወራለሁ፣ አሁን እዚህ ጋር አላወራም። ዘብር ገብርኤል መሄድ እፈልጋለሁ ብላለች። እኔ አብሬሽ ነኝ ሶሊያና፣ እንደ ሰው በምችለው እኔ አብሬያት ነኝ። ጌታን
እግዚአብሔርን ድንግል ይኸውልሽ፣ የዘብሩ ገብርኤል ምስክሬ ነው። ያደግኩት ዘብር ላይ ነው። ጥፋት ስናጠፋ በዘብር ገብርኤል ስንስፈራራ ያደገ ልጆች ነን። ገባሽ? ወንድሜን ደግሞ የኢትዮጵያ ስለ ስጥልኝ ለቅዱስ ገብርኤል ብዬ አልኩት። ብታምኝ እውነት ይችል እውነት ካወጣህልኝ ሐምሌ ገብርኤል የዛሬ ዓመት የወርቅ ዣንጥላ ይዤ ደጅህ መጣ ብዬ አልቅሼ እመቤ እኔም የእሷ case ስላሳለፍኩት ነው።
እየገቡ ኦርቶዶክስ ናቸው የሚሰድቧት። እመቤቴን እኔ እሷ ውስጥ እገባለሁ።
የምትችሉ ሰዎች one way እንችላታለን። One way አንድ ሰው ምንም አሽቀባጭ ምናምን አትበሉ። ይሄን ሰውን ስለማዳን ፈላጭ ቆራጭ ፈጣሪዋ ዘብር ገብርኤል መሄድ እፈልጋለሁ ብላለች። ትጠመቅ፣ የጥሞና ጊዜ ትውሰድ፣ ከአምላኳ ጋር ትስማማ።
ላግዝሽ እህቴ፣ በምፈልጊው ነገር ልርዳሽ ብያታ ይቺ እሷም አለች። እግዚአብሔርን ብትሄድ እውነት ዳኛ ሆነ ብዬዋለሁ። እመቤቴን ቅዱስ ሚካኤል ምስክሬ ነው። እኔም ሳውዲ አረቢያ ለ2 ዓመት በካንሰር በሽታ ተሰቃይቻለሁ። ካንሰር በሽተኛ ነበር፣ ብታምኑ ባታምኑ። ከ6 ወር በታች እድሜ ያለች የተባልኩበት ሰዓት እውነት የዘብሩ ዳኛ የለህም በመንበር ላይ፣ እውነት ቅዱስ ሚካኤል የለህም ወይ አድነኝ፣ ታሞ ተገደልከኝ ለሀገር ያፈር አብቃኝ ብዬዋለሁ። ሳልሞት እግዚአብሔር 4 ዓመት አስቆጥ ካንሰሩም ጠፋልኝ። ሳውዲ አረቢያ ላይ ሆኜ ነው የጠየኩት።
ላባ ብለው group እንከፍታለን፣ ሶሊያናን እናግዛታለን የምትሉ ልጆች በፈቃደኝነት ኑሮ ድቅቅ አርጓታል። የኔ ውድ መሰረት በጣም ይቅርታ፣ ኑሮ ድቅቅ አርጓታል። ብዙ ነገር አለ ከጀርባ። ዛሬ ነው እኔ ብዙ ነገር ያወራችኝ። አለቀሰች። እንረዳታለን፣ በምንችለው እንረዳታለን። እንኳን እሷን እህታችንን ጭርምትምት ያለችውን በስራ ዘመኗን ያሳለፈች ስንት YouTuber የስንት ሚሊዮን ተከራይቶ የሚኖር እየረዳን አይደል እንዴ? አይደለም እንዴ? ያናስ እናግዛታለን በምንችለው።
ላይ ሳውዲ አረቢያ ያላችሁ ጅዳ ውስጥ ትልቅ መሊክ ሰልማን የሚባል ሐኪም ቤት አለ። እዚህ ሀገር ሳውዲ ላይ ጅዳ የምትኖሩ ሰው ታውቁታላችሁ። ለ6 ወር ገቢ ዶክተሮች የሞት ቆርጠውልኛል። ምርር ብዬ አለቀሱ። ቅዱስ ገብርኤል እውነት ከሆነ የቅዱስ ሚካኤል እና የቅዱስ ገብርኤል እውነት ካላችሁ በመንበራችሁ ላይ ካላችሁ አድኑኝ አልኳቸው። መቤቴን
እናግዛታለን።
በሶስት ቀጠሮ ይሰር ካንሰር የለ በሽታ የለ ህመም የለ ነፃ ወጣሁ። ማን አዳነኝ? እግዚአብሔር።
ሰብዬ WhatsApp location ላኪ።
ሰው ጠልቶኛል። በያን ሰዓት ጓደኛ ከጎኔ ትሞታለህ ብሎ ሸሽተውኛል። እመቤቴን ዛሬ ጓደኛ የለኝም። እኔ ብያታ እኔም ብዬ በውስጥ ቤት ቅዱስ ገብርኤልን ተማጸኙ በመንበር ላይ ካለ እውነቱን አውጣልኝ በይው ብያታለሁ። እሷ አለችው ትናገራለች።
በቃ ግዟት የምትፈልጉ አበርቷትም።
የምናግዛት
እኔ ጋር ደግሞ ለአንድ ሳምንት ሽት የምትገዙ ሰዎች እኔ ጋር ቁሙና እሷ ጋር ግዙ፣ አግዟት። ስራዋ ይምጣ፣ ትስራ፣ ትለወጥ፣ ፊቷ ፈገግ ይበል። ጭርምት ብላለች። እውነቴን ነው የምላችሁ፣ ብታዩዋት ታዝናላችሁ። እና እናግዛታለን። የፈለገ ሰው እኔ አላውቅበትም group እንዴት እንዴት እንደሚደረግ ክፈቱ።
እኛ በምንሰራው ኃጢአት እኔ ከእሱ የበለጠ እኔ ኃጢአት ሰርቻለሁ፣ አልዋሽም። እግዚአብሔርን ይሄ የእሷ ቀላል ነው።
Group
ነፍስ አጥፍቻለሁ። ማርያምን አልዋሽም። ብዙ ነገር
Group ክፈቱ።
ሀሳብ ማገዝ የሰው ልጅ እውነት እውነት ኦርቶዶክሳዊ ከሆናችሁ ሙስሊሞቹ እግዚአብሔርን ቃል የለኝም ለሙስሊሞቹ እመቤቴን አልኳችሁ። አንድ ቀን ሙስሊም ሆነ ተሳድባ አታውቅም። አብሽር ግን የእኛ ግን መገብታችሁ የምትሰርቧት እውነት ቅዱስ ገብርኤል በመንበሩ ካለ ሁላችሁንም ልቦና ሰጥቷችሁ ወደ ራሳችሁ ተመልሳችሁ ማስተዋልን ያድላችሁ እግዚአብሔርን። ግን የእኛ ኦርቶዶክሶች ገብታችሁ የምትሰርቧት በፈጠራችሁ በመድኃኔዓለም አትሳደቡ። እምነታችሁን ለሚረግሟችሁ መርቁ። እናንተ ረግሟችሁ ከፍ ዝቅ አትበሉ። ኃጢአቱን እያጠብቁበት ነው። እናንተ ፈራጅ ሆናችሁ እሷ ላይ ተፈረደባት።
ሶሊያና መሳፈር ስትፈልግ አውሪኝ ለትኬቱ እኛ ብላኛለች። ሶሊያና እኔን ሳይሆን እኔ ምን አደርጋለሁ? ይኸው ሶሊያና ራሱ አለች። Follow አርጊያትና በውስጥ አውሯት። ማንም መሀል አይገባም። ሶሊያና መሀል እኔ እንደዚህ ይኸው ማገዝ የምትፈልጉ ራሷን ሶሊያና ማንም ቤት gift ምናምን ላ ላ ላ ላ ላ ቀጥታ ግቡ፣ አውሯት። መርዳት የምትፈልጉ ሰዎች ትኬት እንቆርጥላታለን። ዘብር ገብርኤል ሂዳ የሀገሬ ታቦት ነው ብላለች። ሄዳ እዛ ተጠምቃ የጥሞና ጊዜ ወስዳ አልቅሳ ጾማ ጸልያ ከአምላኳ ጋር ተታርቃ ወደ ስራዋ ትመለሳለች። በቃ ከዛ አምላኳን ተመሰግናለች። እኛ ደግሞ እንቀጥላለን። ከዛ በኋላ በቃ እኛ የምንፈልገው ተረጋግታ እሷ ወደ ቀልቧ ተመልሳ ሰርታ ተለውጣ ማየት ነው። ከህዝብ አትወጣም። የምትገዟት እናንተ፣ የምትሸጠው የምትለውጠው ከእናንተ ጋር። ስለዚህ ትኬቷ ይቆረጥላታል። ትሂድ፣ አገግማ ትመጣለች። ልጆቿን ማይታ ተረጋግታ ትመጣለች። ከአምላኳ ጋር ተታርቃ ማለት ነው። እኛማ ይቀራልን አላለን ለራሳችን 100 ኪሎ 100 ኪሎ የሚያህል ኃጢአት ተሸክመን የምንዞር ሰዎች እኛ ደግሞ ከንቶች እኛን ይቅር ብትለን ባትለን እኛ ምን ያደርግልናል? እኛ ምን እናደርጋለን? የቱ ጋር ጽድቅ ቦታ አለን? የቱኛው መንግስተ ሰማያት ቁልፍ ተሰጥቶን ነው እሷ ወዲያ ወዲያ የምናደርገው? እኛ ራሳችን የምንለበለብ ነገ ይቅር በለኝ ብለን ንስሐ ካልገባን። ስለዚህ ሶሊያናዬ ሊያገኙሽ የሚፈልጉ ሰዎች በውስጥ ያውሩሽ፣ አውሯት። እኔ ከጎኗ ነኝ፣ እናንተም ከጎንሽ ነን በሏት። እንደግፋታለን በምንችለው። ይቅር ስንል ይቅር እንባላለን። ይጨመር።